ሀይሚዬ ግን የያዘሽ ፍቅር ነው ወይስ ደግሞ መጋኛ መቶሽ ሆን ሀይሚዬ?
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። በድጋሚ በአዲስ ቪዲዮ መጥቼላችኋለሁ። በትናንትናው ዕለት ሀይሚ ብሩኬን አልፈልግህም፣ ከህይወቴ ውጣልኝ፣ በቃኝ፣ እኔ ሌላ ፍቅረኛ ይዣለሁ ብላ በጣም አስደንግጠዋለች። ቀጣዩ ደግሞ እንግዲህ ጽጌ ሮያል ከዳኒ በጣም ፍቅር ይዞኛል እና እባካችሁ ሽማግሌ ሆናችሁ ዳኒን ጠይቁልኝ ብላ እንግዲህ በለቅሶ አብርሽንና ሩታን ስትማጸናቸው አይተናል ማለት ነው። እና ስለ እነሱም አንዳንድ ነገር የተሰማኝን ነገር እላለሁ። በመጀመሪያ ግን ሀይሚ ትናንትና የሰራሽው ስራ ጥሩ ነው ብዬ አላስብም። በጣም ትልቅ ስህተት ነው እየሰራሽ ያለሽው። እኛ ለአንቺ ድምፅ ስንሆንልሽ ነበረ። ብሩኬን በጣም ተናግረነዋል። ብሩኬ በጣም ጥፋተኛ ነው ብለን ከአንቺ ጎን ነበርን እና በድጋሚ ደግሞ አንቺ ነገሩን ግልብጥብጥ አድርገሽ ይቅርታ እንደመቀበል የማይሆን ቃላቶች ነው ስትናገሪ የነበረው ማለት ነው። ስለዚህ ሁላችንም ከትናንት ወዲያ ዕለት በሰሩት ቪዲዮ ይቅርታ ብሎ ያው ጠይቋታል። እሷ ግን ልትቀበለው አልቻለችም እና ለትናንትና ግን የምንጠብቀው እርቅ ፈጥረው ጥሩ ጊዜ ያሳልፋሉ ብለን ነበረ። ግን እንዳሰብነው አይደለም። ካሰብነው በላይ ነገሮች ተገለባብጠው በጣም አስደንጋጭ ነገር ነው እያየን ያለ ነው እና ሀይሚ ብልህ ሴትና በጣም አስተዋይ ጠንካራ የይቅርታ ልብ እንዳለሽ ነው የማውቀው እና ትናንትና ግን እንደዛ ሆነሽ ተቀይረሽ በመምጣትሽ እኔ በበኩሌ ብዙም ደስ አላለኝም ማለት ነው እና በእርግጥ መልሰሽ እሱን prank ልታደርጊው ፈልገሽ እንደሆነ ይገባኛል። ግን ቢያንስ ለተመልካች ስትሉ prank ኡን ብታቆዩት ጥሩ ነው ብዬ አስባለሁ ማለት ነው። እናንተ ግን ስለ ተመልካች አይደለም የምታስቡት፣ ስለ ራሳችሁ እድገትና ስለ ራሳችሁ ቢዝነስ ብቻ ነው ማለት ነው እና ለማንኛውም ይመቻችሁ። ሲቀጥል ደግሞ የማይሆን ነገር ነው፣ የማይሆን ነገር ነው ማለት ፍፄ አፈቅርሻለሁ ማለት ፍፄ በዛ ሰዓት ብሩኬና ሀይሚ በተጣሉ ሰዓት ከጎንሽ ነኝ ባልከኝ ጊዜ እኔ ደግሞ የእውነት መስሎኝ ከአንተ ፍቅር ይዞኛል ነው ያለችውና የፈለገ ነገር ቢሆን ግን ከዚህ ነገር ግን ብዙ ነገር የምንማርበት ነገር አለ እና እንደዚህ አይነት ነገርም ደግሞ አለ። አንዳንድ ወንዶችም አንዳንድ ሴቶችም ከፍቅረኛቸው ይለያዩና ያንን ሰው ለማናደድ ለመበቀል ሲሉ የፍቅረኛቸውን ጓደኛ ይጠብሳሉ ማለት ነው። ግን መጨረሻቸው ግን አያምርም እንደዚህ አይነት ሰዎች። ምክንያቱም እንዴት ነው እኔ አሁን የፍቅረኛ የጓደኛዬ ፍቅረኛ እንዴት ነው የሚይዘው? ጓደኛዬን ለመጉዳት ብሎ እኔ ጋ ይመጣል። እኔ ጋ ሲመጣ እቀበለዋለሁ። ነገ ጠዋት እኔን አለመጉዳቱ ምን ያክል ነው ዋስትና የሚኖረኝ ማለት ነው። እና ይሄ ጥሩ ነገር ነው ብዬ አላስብም። ለማንኛውም ማለት ነው ሀይሚዬ ይሄንን ማለት prank ም ቢሆን እንኳስ እንደዚህ አይነት ነገሮች እኔ ብዙም ደስ አይልም ማለት ነው፣ ያስጠላል ሲቀጥል ማለት ነው። ምክንያቱም የጓደኛሽን ጓደኛ አፈቅረዋለሁ ምናምን ማለቱ ራሱ በጣም ነው የሚደብረው። ሲቀጥል ደግሞ ብሩኬም በዚህ ነገር ልደነግጥና ልብህ እንትን ሌላ አይገባም። ይሄ ያስታውቃል ማለት ነው፣ ያስታውቃል። እና ሀይሚን ያው ያናደዳት ነገር በጣም ልቤን ሰብረኸዋል፣ በጣም አናደኸኛል። ደግሞ ደጋግሞ prank ነው፣ ከዚህ በፊት ስንደራረግ የለም ወይ አንቺስ አድርገሽኝ የለም ወይ ባለፈው ሲላት no እኔ እንደዚህ አላደርግም ብላ ድምድም ነው ያደረገችው። እና ያው ነገሩ አንቺ ታመጪው አንቺ ታሮጪው ነው። ይሄንን ነገር ራስሽ ነሽ የጀመርሽው፣ እንግዲህ ራስሽ ለመጨረስ ወስነሻል ማለት ነው። እኔ ከዚህ በኋላ ግን በዚህ ጉዳይ ላይ እኔ ምንም አላዝንም። ምክንያቱም prank ነው ብሎ ተናግሯል። ይቅርታ ደግሞ ደጋግሞ ጠይቆሻል። ይቅርታ መቀበል እንግዲህ ትልቅነት እንጂ ትንሽነት አይደለም። ሁላችንም ብንሆን በይቅርታ ማመን አለብን። ከዛ በተረፈ ፍቅር ይሄ ዛሬ ታይታችሁ ነገ ፍቅር የሚይዝ አይደለም። የእውነተኛ ፍቅር እንደዛ አይደለም እና እሱም ደግሞ እንዴት በሳምንት ውስጥ ሊይዝሽ ይችላል? So ይሄንን ማለት እንግዲህ ሀይሚ ብሩኬ እንደማታፈቅሪው ነው የሚያስታውቀው ማለት ነው። በቃ አንቺ በሳምንት ውስጥ ከሌላ ሰው ፍቅር የሚይዝሽ ከሆነ ብሩኬን አታፈቅሪውም ማለት ነው። እንደማታፈቅሪው ነው የሚረዳኝ። ብዙ ሰዎች፣ አንዳንድ አስመሳይ ሰዎች አሉ። አፈቅርሻለሁ፣ እወድሻለሁ፣ አፈቅርሻለሁ፣ እወድሻለሁ፣ እኔ ከአንቺ ተለይቼ መኖር አልችልም፣ ካላንቺ አልበላም አልጠጣም የሚሉ ወንዶች አሉ፣ ሴቶችም አሉ። ነገር ግን ማለት ነው በቃ የሆነ ነገር ካገኙ ያችን ሴት ጥለው ወደ ሌላ ይሄዳሉ ማለት ነው። ይህ እውነተኛ ፍቅር አይደለም። ይህ ሀሰተኛ አፍቃሪዎች ከአንደበታቸው የሚወጣ ቃላት ነው እና ትክክለኛ አፍቃሪ የሆነ ሰው ግን ማለት ነው አይደለም 10 ቀን ቀርቶ ማለት ነው 10 ወር ራሱ ቢሆን የምታፈቅሩት ሰው ማለት ነው ከጭንቅላታችሁም አይወጣም። ሲቀጥል ደግሞ ሌላ ሰው ለማፍቀር ራሱ ምንም time ሊኖራችሁ አይችልም። እውነት ነው የምላችሁ። ምክንያቱም አይወጣላችሁም ከአይምሯችሁ። አስመሳይ ሰዎች ግን ዛሬውኑ ብትጣሉ ነገ ጠዋት ያፈቅራሉ ማለት ነው። ይሄ በውስጣቸው የላችሁም፣ ድሮ እያስመሰሉ ነበር የሚኖሩት ከእናንተ ጋር ማለት ነው። እና አሁን ወደ ሀይሚ ከመጣችሁ ሀይሚ የእውነት አፈቀረችው ቢባል የውሸት ፍቅር ነበር ከብሩኬ ጋር ያላት። ብሩኬን አታፈቅረው፣ ብሩኬን አትወደውም። አውቃ ነበር እንደዛ ስትለው ወድሃለሁ የልቤ ካውያ ምናምን ስትለው የነበረው ውሸት ነው ወይ ብላችሁ ማሰብ ትችላላችሁ ማለት ነው። ስለዚህ ይሄ ነገር ግን በጣም አሁንም ቢሆን ገና ነው ጊዜው። ብሩኬ ደግሞ ውስጥ እንዳይጎዳ ተስፋ እንዳትቆርጥ፣ ያው እንግዲህ እንደለመደብን ከብሩኬ ጎን መቆም አለብን ብዬ ነው የማስበው ሁላችንም ብንሆን እና ፍትህ ለብሩኬ። ብሩኬ ደግሞ እንግዲህ ያው በድጋሚ ሊያለቅስብን ነው ዘንድሮ። እንደው አንዱን ስንለው አንዱ፣ አንዱን ስንለው አንዱ፣ እኛ ራሱ ግራ ተጋባን። የሚገርማችሁ ነገር በጣም ግራ ተጋብተናል። እኛ ራሱ ተጨናንቀናል፣ በጣም ተጨናነቅን። ሳናጣፍጠው ታረቃችሁ ብለን ይቅርታ ጠይቃት። አሁን ነገ በቃ በደንብ ቆንጆ ቪዲዮ ይዘውልን ይመጣሉ። የሆነ በቃ surprise ያደርጋታል ምናምን እያለን እያሰብን እናንተ ደግሞ ሌላ ነገር ይዛችሁ መጣችሁ ማለት ነው። ሀይሚዬ ተይ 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 ተይ። ለነገሩ ቀጠን ያሉ አጠር ያሉ ሴቶች አደገኞች ናቸው። በነገራችን ላይ አጠር ያሉ ሴቶች በጣም ይሄ እንትናቸው በቃ የሚያስቡት ነገር የሆነ መርዝ የሆነ ነገር፣ መርዝ የሆነ ነገር። ወፈር ያሉ ሰዎችና ረዘም ያሉ ሰዎች ደግሞ ማለት ነው የሚገርማችሁ ነገር ገራገር ናቸው። በዛ ላይ ደግሞ በቃ የሆነ የዋህነት ምናምን ያጠቃቸዋል። አንዳንድ ነገር አርቆ ማሰብ የሚባል ነገር የላቸውም እና አጠር ያሉ ሴቶች፣ ቀጠን ያሉ ሴቶች ግን ማለት ነው በቆማችሁ ነው የሚያደርቋችሁ። በቆማችሁ ከፈለጉም ደግሞ ይሸጧችኋል ማለት ነው። እና ሀይሚ እንግዲህ ስታጠነጥን ነው ያደረችው። ስታጠነጥን ይሄ prank ነው ያደረገኝ እሰራለታለሁ ብላ እንግዲህ አጠንጥና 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 በቃ በውስጧ ቂም ይዛ ምን ብላ ምን ብላ መታ ትናንትና ግግም ብላ በፍጹም በቃ ቢለምናት በማርያም በገብርኤል በእግዚአብሔር prank ነው ይቅር በይኝ ምን ሲላት ራሱ በፍጹም በቃ እሪ ያዙ ይልቀቁኝ አለች። በቃ እና ይሄ ነገር መሆን የለበትም። ሀይሚ ትልቅ ስህተት እየሰራች ነው ያለሽው እና commentator ኦች ደግሞ ብሩኬን እንደነጀሳችሁት፣ ብሩኬን እንደቆነጠጣችሁት ሀይሚንም ቆንጥጧትና ወደ ራሷ ትመለስ። አይዞሽ ጀግና ጀግና ጎበዝ ጎበዝ ሀይሚ ትችያለሽ ትችያለሽ ስለተባለች ይመስለኛል አሁንም ቢሆን የሆነ እንዴት ነው አምባገነንነት እየተሰማት ያለው ማለት ነው። እና አንዳንድ ሰዎች ይህ ጅልነት ነው በነገራችን ላይ። ወይኔ የሆነ ነገር በቃ ሲደርስብኝ ማዝዬ ትችያለሽ እኮ አንቺ በጣም ጀግና ሴት ነሽ፣ አንቺ አስተዋይ ነሽ፣ አንቺ በጣም ጎበዝ ነሽ ስባል ኦ ይሄ ነገርማ በቃ መሄድ አለብኝ ብዬ ነው የምቀጥልበታለሁ። ግን እንደዛ መሆን የለበትም ማለት ነው። እና እንደውም አስተዋይ ሴት የምትባየው ይቅርታ ሲጠይቅሽ ይቅርታውን ተቀብለሽ እሱን ብቻ ሳይሆን ጓደኞቹንም በዛ ሰዓት እንደውም በቃ አይምሯቸውን የሚነካ ነገር ማስቀመጥ አለብሽ።
ገባሽ አይደለ? አንዳንድ ሰዎች አሁን እኛን ሊጎዱን መጥተው፣ እኛን ሊበቀሉን መጥተው፣ እኛ ግን መልሰን ባላጠፋነው ነገር ዝቅ ብለን ይቅርታ ስንላቸው፣ ክብር ስንሰጣቸው የሆነ እንዴት ነው አይምሯቸው ይወቅሳቸዋል ማለት ነው። አይምሯቸው እንዴ ለምን እንደዚህ ያደረጉ ሰው በዚህ ያክል ጥሩ ሰው ነው ምናምን መልካም ነገር እያደረገ ነው፣ እኔ መጥፎ ነገር ለነሱ ስመኝ ምናምን ብሎ ራሱን እንዲወቅሰው ማድረግ ይቻላል ማለት ነው። እና ለማንኛውም ሀይሚዬ ተስተካከይ ማለት ነው። ተስተካከይ። ጉሮሬ ግን እናንተ ውሃ መጠጣት አለብኝ። ጉሮሬ በጣም ተይዣለሁ። የሚገርማችሁ ነገር ስለ ማናት ስለ ጽጌ ማውራ ውሃ እየጠጣሁ ነው። ስለ ጽጌ ለማውራት ውሃ መጠጣት አለብኝ። እና ስለ ጽጌ ደግሞ ሳወራችሁ ምን መሰላችሁ የኔ ምርጦች፣ የኔ ምርጦች ስለ ጽጌ ማወራችሁ እስኪ ቆይ በደንብ ልመቻች ማለት ነው። አስመሳይና ውሸታም ሰው አልወድም። በነገራችን ላይ ጽጌ በጣም ታስመስላለች። ለነገሩ ሁሉም አስመሳዮች ናቸው እውነት ለመናገር ማለት ነው። እና ስለ ጽጌ ስለ ዳኒ ሮያል በፊትም እናውቃለን ያለውን ነገር ምን ምን እንደነበራቸው ግንኙነታቸው ምን እንደነበረ በደንብ አድርገን እናውቃለን። እና ትናንትና ግን ወድጄዋለሁ፣ አፍቅሬዋለሁ እና አማላጅ ብላ እንግዲህ አብርሽንና ማንን ነው ሩታን እንግዲህ ልትልካቸው ነው። በጣም የሚገርማችሁ ነገር ጽጌና ዳኔ በፊትም ጀምረው ጓደኛሞች ናቸው። የሚኖሩትም አንድ ቤት ነበር። ከዚህ በፊት ትልልቅ ቻናል ላይ ራሱ ቀርባ ነበረ። ማን ላይ ነው የቀረበችው ካላችሁኝ ቲጂ ጋ ሰከላ ዩቲዩብ ላይ ቀርበው ተጠይቀው ነበር። ፍቅረኛሞች ናችሁ ወይ ሲባሉ ፍቅረኛሞች አይደለንም ብለው በቃ serious ሆነው ነበር የተናገሩት። እና በመሀል ላይ ዳኒ ልጄን ተነቀስኩ ምናምን ብሎ ሲመጣ ደም ነው ያለቀሰችው። የሚገርማችሁ ነገር ጽጌ ደም የደም እንባ ነው ያለቀሰችው። የት ነው እሱን ደግሞ የተናገረችው? ጎጆ ሀና ዮሐንስ ጋር ሄዳ እንዲህ እያለቀሰች ማለት ነው። እወደዋለሁ፣ አፈቅረዋለሁ፣ እሱ ግን ለሌላ ሴት ተነቀሰ ብላ ማለት ነው። እንደዚህ እያለቀሰች ብዙ ሰው ራሱ አዝኖ ምናምን ማለት ነው። እና አንዳንድ ጊዜ እኔ በጣም የሚገርመኝ ነገር social media ላይ በጣም ውሸታም እና አስመሳይ ሰዎች አሉ። በእርግጥ ሰውም የሚወደው ይሄንን ነገር ይመስለኛል። እና ከዛ እንደውም በመሀል ላይ ነው እነዚህ ልጆች ጥፍት እያሉ የመጡት ማለት ነው። እና አሁን ደግሞ ተነስታ እያለቀሰች ምናምን ትናንትና የለቀቀችው ቪዲዮ ዳኒን አፈቅረዋለሁ፣ እወደዋለሁ፣ እሱ ግን አያውቅም ምናምን ብላ ነው የመጣችው። እና አብርሽና ሩታም ደግሞ እንግዲህ ያ ነገር ያው እነሱ ጋርም ስለተከሰተ ስሜቱ ያው ተሰምቷቸው ነው መሰለኝ። እና ችግር የለም የራስሽ የማታደርጊበት ነገር የለም እና አይዞሽ፣ ነገሮችን ደግሞ እናስተካክላቸዋለን፣ ዳኒንም እንጠይቀዋለን ብለው እንግዲህ ተስፋ ሰጥተዋታል። አረቄ ነው አረቄ ነው። አረቄ ካልተጠጣ መቼም አይወራም። በዛ ላይ ደግሞ ብርድ ነው። እና ውድ ቤተሰቦቼ ግን ምን ይመስላችኋል? እኔ እግዚአብሔር በጣም ነው እንትን ያልኩት እንደው እግዚአብሔርንም ማርያምንም እኔ በጣም እያስጠላኝ የመጣው ነገር መሀላቸው፣ በዛም ስትሄዱ መሀላ ነው፣ በዛም ስትሄዱ መሀላ ነው። ወይኔ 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 ማስመሰል ጠላሁ። በቃ ማስመሰል ጠላሁ ጠላሁ። ጌታዬ ሆይ አንተው ጠብቀን፣ አንተው እርዳን። እኔ ከዚህ በላይ ማውራት አልችልም። በነገራችን ላይ ይበቃኛል። ከዚህ በላይ ካወራሁ መጥፎ ነገርም ልናገር እችላለሁ። ግን የውሸት ጥግ ሲቀጥል ስትለባለቡ ነው የከረማችሁት እኮ እውነት ለመናገር ስትለባለቡ፣ ስትቀማመሱ፣ ስትተሻሹ ምናምን ነው የኖራችሁት አንድ ቤት ውስጥ ሆናችሁ እንዴ። በመሀል ላይ ግን ተጣልታችሁ ነበር፣ ታረቃችሁ። አሁን ደግሞ ለቢዝነስ ተገናኛችሁ እና እኛ ምን አገባን ታዲያ? ምን አገባን ነው? ፍቅር እንደገና ይፈቀራል እንዴ? ቤተሰብ ፍቅር እኮ አንዴ ነው የሚፈቀረው።
አንዴ ነው የሚፈቀረው፣ 10 ጊዜ ይፈቀራል እንዴ? ተይ እንጂ ጽጌ። ስትቸራቸሩ ኖራችሁ ዛሬ መታችሁ በዚህ ወቅቱ በዚህ ወርዶ ትላላችሁ። ለማንኛውም ውድ ቤተሰቦች ይቅርታ አድርጉልኝ። በቃ ደህና ሁኑ እሺ። ፈጣሪ ሀገራችንን ሰላም ያድርግልን፣ ፍቅሩን ያምጣልን። እኔ ሌላ ምን እላለሁ?
ተሰርተሽ የደራ